በዘረኝነት ነቀርሳ አልተጠመድኩም። እንደ አንተ አይነት ሰውን የሚያስቆም ትውልድ ተነስቷል። እውነት ቄስ ደረጀ የአዲስ አበባ ሕዝብ ይገደል ብሏል? Assemblies of God እንደኔ አይነት እብዶች የተፈወሱበት ቤተክርስቲያን። ጥቁር አንበሳ አንተን ይፋረዳል። እንደ አንተ ሰዎችን እያሳደደ የሚገል ሰው አልነበረም። እንዲህ ብዬ ልጨምርልህ፣ አማራ ጠል ስለሆንክ ይሄን ሰው ታሳድዳለህ። እሱ እዛ ጋር እጁን አውጥቶ ባገኘበት ቦታ እንደ ወጥ ቀማሽ ጥልቅ ጥልቅ አለና እዛ ጋር የእሱ ራዕይ ነው መባል ይቻላል? አይደለም። የመጀመሪያ የአበሻ ሚሽነሪ ሆኜ የተመደብኩት ጋምቤላ ነበር። አንተ አመፅ ስታራምድ፣ ውሸት እኮ አይደለም። አንተ ራስህ ተናግራል። የካልቪን አስተምሮ ከነገሰው ጋር አብረን እንነግሳለን። ነገ አብይም ቢወድቅ ከሚመጣው ጋር አብረን እንነግሳለን። ነገ ሴጣንም ቢነግስ አብረህ ትነግሳለህ ማለት ነው። ከዚህ በኋላ ደግሞ አንተ እውነተኛ አገልጋይ ከሆንክ ፊት ለፊት ለምን ትፈራኛለህ? ቀርበን መነጋገር እንችላለን። ግን ብር የምትረዳኝ ከሆነ ግርማ ስቱዲዮ እየገነባው ስለሆነ ሐምለ መጥቶ አይቷል። ብር ሰብስበህ ስጠኝ። ከፈለክ ፌዋ ፌዋ ኬዮ ባኩን ቤንቲም ፌዋ ኬዮ ቢሎች ከንረ ጋድ ጋንዲዲያል ባንያንዱን በንፓል ፌዋ ኬዮ ባኩን ቤንቲም። ወንጌል ነው። እችን ቃል ላንብብ። አሁንም ደግሜ ለግርማ። ዱኝ በግልጽ በቤቴ የራሴ የሆነ የዩቲዩብ ስቱዲዮ እየገነባው ነው ያለሁት። አንዳንዶች ከጎኔ እንድትቆሙ ጥያቄ ጠይቄያለሁ። በዚህ አጋጣሚ እየረዳችሁኝ ያላችሁ ወገኖች እግዚአብሔር ይባርካችሁ። ባወጣችሁት ብቻ አይደለም፣ ካወጣችሁት አብልጦ እግዚአብሔር ይባርካችሁ የሚል የባርኮት ቃሌን እየሰነዘርኩኝ፣ ሻሎም ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንደተለመደው እግዚአብሔር ጊዜን ሰጠንና ዛሬም ስለ ሐሳቡና ስለ ፈቃዱ ልናወጋ በእግዚአብሔር ክቡር አጀንዳ ላይ በትውልዱ መካከል እሱን በሚያከብረው ላይ እሱን ለማክበር፣ እሱን በሚያድፋፉት ላይ ደግሞ ያድፋፉበትን ስርዓት ለማስወገድ መጽሐፉ እንደሚል ዛሬም በአንድ ልዩ ትንተና ላይ ተንተርሼ የእግዚአብሔርን ሐሳብ እናገራለሁ። ምክንያቱም የእግዚአብሔር ሐሳብ ሲባል፣ የእግዚአብሔር ፈቃድ ሲባል፣ የእግዚአብሔር ዓላማ ሲባል መገልገያዎቹ በአንክሮት መታየት አለባቸው። ደጋግሜ እንደምናገረው እግዚአብሔርን ተቀብለናል ብለን የቃሉ እውነት አገልጋይ ነን ብለው በተለያየ ምክንያት የእግዚአብሔርን ፍቃድ፣ የእግዚአብሔርን ቃል፣ የእግዚአብሔርን እውነት ሲሸቃቅጡበት ዝም የሚያሰኝ ምንም አይነት ነገር የለኝም። አንድ ነገር ልንገራችሁ። ስለ ወንጌል እንገፋለን፣ ስለ ወንጌል እንደበደባለን። ስለ ወንጌል ብቻ አመናችሁም አላመናችሁም አባቶቼ እንዳሉት እንሞታለን። ወንጌል ባለቤቱ ክቡር ነው። ሰሪው፣ አድራጊው፣ ፈጣሪው ያለማንም ድጋፍ ያለማንም እርዳታ እኔና እናንተን ሊያድን የተገለጠው ሕያው የሆነው ዛሬ ኢየሱስ ክርስቶስ ይሄን እውነት ያየዋል፣ ይመለከተዋል። በእያንዳንዱ አንደበት ላይ ያስቀመጠው ክቡር ቃል በምን ተመነዘረ የሚል የቃሉ እውነት ያስገድደናል። ስለዚህ ዛሬ ዛሬ በድፍረት በተለያየ ስፍራ ላይ ወንጌልን ስለሚሸቃቅጡበት ሸቃጮች በተለያየ ሚዲያ እናገር ነበር። መቼም አንዳንዴ መገፋት ለበጎ አይደለ? እነሆ በቤቴ ሶስተኛ መርሃ ግብሬን ይሄው አደርጋለሁ። በዚህ መርሃ ግብር ላይ አንዳንዶቻችሁ በግልጽ እንዳሳየኋችሁ እግዚአብሔር ረድቶኝ በግቢ ውስጥ ከነበረ ቤት አድሼ ዛሬ የቻክ ስራን ጨርሼ መብራት፣ ሌሎች ካሜራዎች፣ የተለያዩ ነገሮች ለቤቱ ማሟያ እየጠበቅኩ ነው። የምጠብቀውም ከጌታ ቀጥዬ የጌታ መጠቀሚያ ሰዎችን ነው። ስለዚህ ያ ስቱዲዮ ባለቀ ጊዜ ከሌሎች እንግዶቼ ጋር በመምጣት የተለያየ የእግዚአብሔርን ሀሳብ በጋራ እናወራለን። አሁን ግን ቤቴም እንደምታዩት ስለሆነ እቤቴ ላይ የእግዚአብሔር እውነትን በተለያየ መንገድ አወራለሁ። ዛሬ ለምናገርበት ቃል፣ ለምገስጽበት እውነት ለምናገረው የትኛውም ከዚህ በኋላ በምናገረው ቃል ላይ ለሚመጣው የትኛውም ነገር አንድ የከበረ የአደራ መልእክትን ላንብብላችሁ። እንደዚህ ይላል። ለወጣቱ ጢሞቴዎስ፣ ሁለተኛው የጢሞቴዎስ መልእክት ለወጣቱ ጢሞቴዎስ ጀግናው ለወንጌል የጀገነው ሐዋርያው ቅዱስ ጳውሎስ ያስተላለፈውን መልእክት በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሬ አነብላችኋለሁ። እንደዚህ ይላል የአምላካችን የእግዚአብሔር ክቡር ቃል። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታችን በኢየሱስ ክርስቶስ በመገለጡና በመንግስቱ እመክርሃለሁ። በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመ እየታገስክና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸው ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትህን ፈጽም። ሐዋርያው ቅዱስ ጳውሎስ በማጠናቀቂያው ጊዜ ለወጣቱ ጢሞቴዎስ የሚመክረው የሁለተኛው ደብዳቤ ልዩ መልእክት ነው። አድርግ የተባለው ከዛ በኋላ ስለ ራሱ መሄድና መጨረስ የነበረው ነገር ደግሞ እንደግሞም የሚጠብቀው ክብር እንዳለ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ይመክረዋል። ታዲያ በዚህ እውነት ውስጥ ማን ነው ወደ ተረት ተረት የተመለሰው? አገልጋይስ ሊገስጽ ሊዘልፍ አልተገባም። የምንዘልፈው በአግባብ ይሁን እንጂ፣ የምንዘልፈው ስህተት ይሁን እንጂ፣ የምንዘልፈው ከወንጌል ጋር የሚጻረር ሐሳብ ያለውን እንጂ። ስለዚህ ዛሬ በአንድ ሐሳብ ዙሪያ የተለያዩ point ኦችን አንስቼ ልክ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ እንደተናገረ እኔም ከዚህ ክቡር ቃል በመነሳት የምናገረውን ምክር አዘል የመመለስ ትውልድን የማዳን እውነት አድማጭ ተመልካቾቼ በአንክሮት እንድትሰሙኝ ያደራ መልእክቴ ነው። እኛ ከዘር ከነገድ ከቋንቋ የተዋጀን ትውልዶች ነን። በትውልዱ መካከል የአመፃ ልጅን ስራ ኮንነን ጽድቅን የምናራምድ የእግዚአብሔር አገልጋዮች ነን። አገልጋይ ሆነን ግን ወደ ተረት ተረት ከተመለስን እንደኛ የከሰረ የለም። ስለዚህ የከበረው ቃል ምንድን ነው የሚለው? የእግዚአብሔር ዓላማ ምንድን ነው የሚለው? የእግዚአብሔር እውነት ምንድን ነው የሚለው? ይህም በአንክሮት ማየት ትልቅና ትልቅ ነገር ነው። እያንዳንዱን ነገሮች በዚህ መርሃ ግብሮቼ ስናገር ስጠይቅ ምናልባት ኢትዮጵያ ውስጥ እንዲህ አይነት ነገሮች መለመድ ስላለበት አቃፋዊ ምክር የሚያቅፍ ተግሳጽ፣ የሚያቅፍ ዘለፋ፣ የሚያቅፍ ምክር። ስለዚህ ሰሞኑን በመርሃ ግብሮቼ ያነሳዋቸው ግለሰቦች አሉ። ቄስ ነኝ የሚሉ በአንድም በሌላ እስከ ትላንትና ከዚህም በኋላ የማያርፉ የትክክለኛው ሳይሆን ሰላማዊ ያልሆነው የፖለቲካ አቀንቃኝ አልፎ ተርፎ በቤተ ክርስቲያን ታሪክ ውስጥ የሚያሳፍር አሻራ የጣሉ ሳነሳቸው የነበሩ ግርማ ዘውዴን ሰምታችኋል። አልፌ ተርፌ በዚህ ነገር ውስጥ ከፍያለው ቱፋ የሚባል በጣም ደፋር የሆነ ልጅ የሚናገረውን ነገር ገብታችሁ የእሱ YouTube channel ላይ ማየት ትችላላችሁ።
በኢትዮጵያ ቤተክርስቲያን ታሪክ ተቻችለው የነበሩትን የኦርቶዶክስና የፕሮቴስታንቱን የሌሎቹንም ሃይማኖት እየነቀፈ እንደፈለገ ቃሉን የሚደፍር የቃሉ ደፋሪ፣ ለሕይወት ሳይሆን ለራሱ ለተያዘበት የዘረኝነት ነቀርሳ የሚመነዝር ከፍ ያለው ቱፋ የሚባል ወንድምን ስዘልፍ፣ ስመክር፣ ስገስጽ ሰምታችሁኛል። አልፌ ተርፌ ተመስገን መንገሻ የሚባል አሜሪካ ሀገር ቁጭ ብሎ የሚደሰኩር፣ የኦሮሞ ወጣቶችን ተዘጋጁ ብሎ በተለያየ ነገር አመፅን የሚቀሰቅስ እሱንም እዛ ላይ አንስቻለሁ። ልቤ ከሚሰበርበት የቃል ንግግር የሰዎች ቃል ስለሚሰብር በአንድ ወቅት በሚዲያዋ ላይ ተገልጣ እህት ቤተልሔም ታፈሰ ይህ የኢትዮጵያን ባንዲራ ሰዎች አባቶች የተገዳደሉለትን፣ ለዚሁ ክቡር ባንዲራ የሞቱለትን፣ የአፍሪካ መለያችን የዓለም መለያችን የሆነውን ባንዲራ በግልጽ ይህም ባንዲራ የማቀው ጠንቋይ ቤት ነው፣ የጠንቋይ ነው፣ አረንጓዴ ቢጫ፣ ዋናው ባንዲራ አሁን የለበስኩት ነው ብላ ስትኩራራ በዘረኝነት ነቀርሳ ለተያዘችበት system መልስ ያስፈልገናል። ምክንያቱም ወንጌላችን ከዚህ ሁሉ የነጻ ነው። ስለዚህ የዚች ልጅ ድፍረት ያሳፍረኛል። እች ልጅን ወደ ኢትዮጵያ ወደ አዲስ አበባ ስትመጣ ለመጀመሪያ ጊዜ ሐዋርያው ዘላለምን ስታቀርበው እኔ ነኝ interview እኔ ነኝ ያወራኋት። የምትናገሪውን ነገር ጠንቅቀሽ እወቂ፣ እንዳትጎጂ ብዬ መክሬያለሁ። ሰዎች ስላጨበጨቡልን እንደፈለግን አንነዳም። እኛ መንፈስ ቅዱስ የሚባል ልጓም አለን። ስለዚህ እነዚህን ሰዎች ለመምከር፣ ለመገሰጽ፣ ለመዝለፍ ሁለት ቪዲዮዎች ከዚህ በፊት ለቅቄያለሁ። ዛሬ የመልስ ምት ይመስላል። ቄስ ግርማ በተለያዩ ሚዲያዎች እየሄደ ስለ እኔ የሚያወራቸው ነገሮች አሉ። ስለ እኔ ብቻ አይደለም፣ ስለ አባቶች የሚያወራቸው ወሬዎች አሉ፣ ተረት ተረቶች አሉ። ስለዚህ ቄስ ግርማ ዘውዴ ስለሱ አጠቃላይ የህይወት ታሪኩን ማሰብ ከተፈለገ በራሱ የፌስቡክ መተግበሪያ ላይ የተናገራቸውና ከውልደቱ ከ1960 ውልደቱ ጀምሮ 1983 ደግሞ ጥሪ ደረሰኝ ብሎ በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን በተለያየ ስራ ሲያገለግል እንደነበረና ከዛ በዚህ ጥሪ በአንዳንድ ቦታ ላይም እስከ 1996 ዓ.ም በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ሰላም የነበረችው ከ Mennonite church ጋር ለ27 ዓመት በሰላም እያገለገለች የነበረች፣ ከዛም በላይ የኮሚኒዝሙን system ለመታገል ከዛም በላይ በሰላም ስታገለግል የነበረችበትን ዘመን እንኳን እርስ በርስ ለመለየት ዛሬ እሱ የሚናገራቸውና የሚደሰኩራቸው የዚህ ቤተ እምነት አባቶችን ራዕይ ይዤ ተነስቻለሁ የሚልበትን የቤተል መካነ ኢየሱስን ጽንፍ ያበላሸ ስራን የሚሰራ ከ96 በኋላ ብዙ ትግል ታግሎ ላለፉት ዓመታት ከመካነ ኢየሱስ አባቶችም ደጋግሜ እንደምናገረው መጠየቅ ትችላላችሁ። አንዳንዶች አባቶችን ኦነግ ናቸው እያለ ከገዢው ፓርቲ ጋር መለስ ወክሎኛል የተለያየ ነገር እያለ ሲያሳስራቸው የነበረ፣ ይህን ስለ ወንጌል እናገራለሁ። ዛሬም በቄስ ዮናስ ላይ የሚሰብቀው ዱላ ትላንትና ያደረግኩትን እደግማለሁ የሚል ዛቻ ነው። ስለዚህ ለመካነ ኢየሱስ እንኳን መበጣበጥ፣ ለመካነ ኢየሱስ እንኳን ብዙ ችግር፣ አንዳንድ የሚረብሽ ነገር እሱ ይዞት የወጣው ቤተል ነን ብሎ ነገር ግን ይቺ ሌላኛዋን ቤተል ሳይሆን ስሙን እያወዛገበ ነገር ግን የትክክለኛዋን የመካነ ኢየሱስን ወይንም እንደሚያነሳው የነ ዶክተር ነጋሶ ጊዳዳ አባት ይዘውት የነበሩትን ራዕይ ይዞ የሚያሻግር ሰው አልነበረም። ይህም በግልጽ የምነግራችሁ እስከ 2008 ዓመተ ምህረት በዛ ቤተ እምነት ውስጥ ነው ያለው። እያገለገለ እያለ እንዳለም ይናገራል። ነገረ ፈጅም ነበርኩ ይላል።
ነገረ ፈጅ ሆኖ ነው እንግዲህ አባቶችን ሲያሳስር፣ አባቶችን የተለያየ ነገር ሲያደርግ ያለው፣ በአባቶች ላይ የሚዝተው ይሄን ይሄን ነገሮች ይዞ ነው። ከ2008 በኋላ ግን የተወሰነ ጊዜ የት እንደነበረ ባይታወቅም በእርግጥ ቅድም እንደነገርኳችሁ በቪዥነሪ ውስጥ ምክትል ፕሬዚዳንት ሆኖ ሲያገለግል እንደነበረ በግልጽ በአብያተ ክርስቲያናት ህብረት ላይ እነ ፓስተር ጻድቁን ሲኮንን አብሮ እንደነበረ በግልጽ የሚያሳዩ ሰነዶች መጠየቅ ይቻላል። የሚገርማችሁ ነገር ዛሬ የተሃድሶ ህብረት የተባለው ህብረት ራሱ የተመሰረተው የመጀመሪያው የጠቅላይ ሚኒስትሩ ስብሰባ ሰኔ 13 በ2011 ነው። አሁንም አያይዤ የእግዚአብሔር ብሩካን ለቀዋለሁ። ይሄ ምስረታ ግን የተደረገው፣ ይሄ የተሃድሶ ምናምን ዓለም አቀፍ ህብረት የተመሰረተው ሰኔ 20 2012 ዓ.ም. ነው። ግን የቆየ ያረጀ እንዳልኳቸው አንዳንዶቹ በጉቦም በምንም license ያወጡና ህብረት አለን ብለው ይጠብቁ ነበረ። ምናልባት ይሄን license በግልጽ በቪዲዮ እንደምታዩ በዚህ ቀን ተመሰረተ የሚለውን ቪዲዮ አያይዘን እንለቀዋለን። ስለዚህ ይሄ ወንድም ከሚሰራው ስራ ከሚያደርገው ድርጊት መታቀብ አለበት። አባቶች ላይ የሚያደርገውን የተለያየ እንቅስቃሴ ማቆም አለበት። ስለዚህ ታሪኩ ግልጽ ነው። የራሱን biography በራሱ ፌስቡክ ላይ የጻፈውን ከውልደቱ ከ1960 ውልደቱ ጀምሮ 83 ጥሪ መጣልኝ እስከ 96 በመካነ ኢየሱስ ነበር። መካነ ኢየሱስ እንኳን እንድትገነጣጠል በብዙ የአባቶችን ዘመን አስነሳለሁ ብሎ ሲበጠብጥ የነበረ ሰው ነው። ስለዚህ ይህን ታሪኩን በግልጽ ትውልዱ አይቶ የዚህ ሰው እንቅስቃሴን ሀይ ማለት አለበት። በመካነ ኢየሱስ ቤተ ክርስቲያን በተለያዩ ቤተ እምነቶች ላይ የሚያደርገው የአባቶችን ጥላቻ የማስቆም ግዴታ አለብን። ካውንስሉም ከዚህ ማንቱፋ ከሚባል ሰው ጋር ተነስቶ እንደፈለገ የሚያወራበት ነገር ሀይ መባል አለበት። ስለዚህ አድማጭ ተመልካቾቻችን በአንክሮት እነዚህ ነገሮችን እያደረጋችሁ እያያችሁ ነገሮችን መቀጠል አለባችሁ። ነገሮችን ማየት አለባችሁ። ይሄ ሰው መድረክ አገኘው ብሎ እንደፈለገ እየተቦተለከ ነው፣ እንደፈለገ እያወራ ነው። ስለዚህ ይህንንም ቆም ብሎ ማሰብ ትልቅ ነገር ነው። እንደ ግለሰብ የሚያነሳቸውን ሰዎች ደግሞ በአግባቡና በአንክሮት ማየት ትልቅ ነገር ነው። እነዚህ አባቶች የተከበሩ እግዚአብሔርን የሚፈሩ አባቶች በአንድም በሌላ ሰው ናቸውና ድካም ቢታይባቸው ድካማቸውን ነው ልንሸሽግ እንኳን የሚገባው። ያላደረጉትን አደረጉ እያለ ግን በተለያየ መድረክ እየዞረ ስማቸውን የሚያጠፋውን ነገር ለአባቶች እኔ ጠበቃ አይደለሁም፣ ጠበቃ እግዚአብሔር ነው። ነገር ግን የማቀው እውነት እናገራለሁ። በጋሽ ቤተ ላይ ያነሳቸው የተለያዩ የሰበቃቸው ነገሮች በግልጽ ይታወቃል። ጋሽ ቤተና እሱ ሊወዳደሩ ምንም አይችሉም። ምክንያቱም ቅድም እንደነገርኳችሁ ይሄ ሰው ጋምቤላ የተለያየ ቦታ ያነሳው ቦታ ላይ 96 ላይ ነው እንግዲህ ከመካነ ኢየሱስ ላይ ተገንጥሎ ሌላ ሌላ ነገር ሲያደርግ የነበረው። የራሱን አሁን በፌስ እንለቀዋለን፣ ታዩታላችሁ። የራሱን ጽሁፍ ማለት ነው። ስለዚህ ይሄን ሰው ነቅተን እንድናይ ያስፈልጋል። ይሄ ሰው የሚያደራጀውን በህቡዕ ሊንቀሳቀስ የሚያስብባቸውን ነገሮች ነቅተን ልንከላከል ይገባል። በዚህ አጋጣሚ ህብረቱ ያለው ይሄ የታድሶ ህብረት የተባለው በነ አክሊሉ፣ በሐዋርያው አክሊሉ፣ በነ አሸብር፣ ፓስተር አሸብር፣ በሌሎች በነ ሐዋርያ አለማየሁ የተደረገው ህብረት 2012 ሰኔ 20 ነው የተመሰረተው። አሁን accept ተደርጎ ቦታ ከተገኘ ቦታ ያገኛል። ቦታ ማለት ምን አይነት ቦታ ነው? መንበሩን ከሰጧቸው አብያተ ካውንስሉ ይስጣቸው። ነገር ግን ከግርማ ጋር የሚያስኬደው ወንጌል የለም። የግርማ ርዕዮተ ዓለም ግልጽና ግልጽ ነው፣ ከወንጌል ጋር የተለየ ስለሆነ ይሄንንም በአንክሮት እንድሰሙ እፈልጋለሁ። ስለዚህ ቄስ ግርማ ዘውዴ ከመቱ ጀምሮ በመካነ ኢየሱስ ቤተክርስቲያን ሰራተኛ ነው። እንግዲህ እኔ ቀድሜም እንደምናገረው ይሄን ነገር አባቶች የመካነ ኢየሱስ አባቶችን መጠየቅ ይሻላል። ሲያደርግ የነበረውን ነገር አጠቃላይ መጠየቅ ይቻላል። አሉ የኢትዮጵያ መካነ ኢየሱስ ቤተክርስቲያን አባቶች ዛሬ ከሚያደርጋቸው እንቅስቃሴዎች መታቀብ አለበት። ወንጌልን እንደፈለክ መሸቃቀጥ አትችልም ብዬ ተነስቼ ይህን ሰው የኮነንኩት፣ የዘለፍኩት፣ የገሰጽኩት ከቃሉ ተነስቼ ነው። ቃሉ የማይለውን ሲቀባጥር አቁም ማለት ግዴታ አለብኝ። ይሄ ሰውዬ አሁንም አላቁም ብሎ አሳፋሪ ነገሮችን እያደረገ ይገኛል። እንደምታዩት ሰውየው አለኝ እኔን በራሱ ሚዲያ ላይ አእምሮውን ያመው እንደነበረ ራሱ ተናግሯል ነበረ። እኔ ግን አሁን ሰላማዊ ሰው ነኝ። ግርማ፣ አንተን ስለተቃወምኩ የአእምሮ በሽተኛ ከመሰልኩ ተስተካከል። የኢየሱስን የማዳን ጉልበት ማድፋፋት ነው። እኔ ዛሬ 2 ዓመት ጎዳና ላይ የሚሄድ እብድ ሰው ነበርኩኝ። እማላፍርበት፣ ኢየሱስ የዋለልኝ ውለታን እማላፍርበት፣ ፀጉሬ እዚህ ጋ፣ ፂሜ እዚህ ጋ፣ ኤርገንዶ ጫማ አርጌ፣ ሽርጥ አርጌ፣ በካሚቴራ 1 ዓመት ከ6 ወር ጎዳና ላይ ሲሄድ የነበርኩ እብድ ሰው ነበርኩ። ያ የጌርጌሶንን ሰው ታውቀዋለህ? እኔ ነኝ ያ የጌርጌሶን ሰው። ጅጅጋ አሊጉሪ መቃብር ላይ እተኛ የነበርኩ እኔ ነኝ ያ ሰው። ዛሬ ግን የጌታ ባሪያ ነኝ፣ አገልጋይ ነኝ። አንተ እንደምትለኝ የቀረ ፈውስ ያለኝ ሰው አይደለሁም። እንደ አንተ በዘረኝነት ነቀርሳ አልተጠመድኩም። እግዚአብሔር በማይከብርበት መንገድ የሚሄድ ሰው አይደለውም። ዛሬ ምናልባት በምታወራው ወሬ የመጨረሻ እውነትን ለትውልዱ ገልጣለሁ። ከቀጠልክ ደግሞ ቀጥላለሁ። የምታደርገው ነገር መጽሐፍ ቅዱሳዊ ስላይደለ ስልጣን ፍለጋ እንደሆነ አንተ ታውቀዋለህ። ስለዚህ ቄስ ግርማ የካልቪንን አስተምሮ የሚቀበል ሰው ነው። እንግዲህ የመጽሐፍ ቅዱስ አስተማሪዎች በአንክሮት እንደምታዩ ካልቪኒስቶች ወይም የካልቪን አስተምሮ ትምህርቱ በብዙ ነገር ይመነዘራል። ካልቪን ጥሩ ትምህርት እንዳስተማረም ሁሉ ጥፋት ያለበት ትምህርትን አስተምሯል። አንዱ የካልቪን ትምህርት፣ ካልቪኒስት ስለሆነ ግርማ የካልቪኒስት ውድቀትን የሚያወራበትን ነገር ላሳያችሁ። ካልቪኒስት ባስተምሯቸው once saved always saved፣ አንዴ ከዳንክ የፈለግከውን ነገር ብታደርግ እግዚአብሔር ፍሉድ የለውም የሚል አስተምሮ ያስተምራሉ። Once saved always saved፣ አንዴ ከዳንክ ሁሌ ድነሃል፣ እስከ መጨረሻው ድነሃል። ስለዚህ የፈለግከውን እንደፈለክ ብትዋሽ፣ እንደፈለክ ብታጭበረብር፣ እንደፈለክ ወንድሞችን ብታሳርድ፣ እንደፈለክ የፈለግከውን ነገር ብታደርግ በዚህ በስጋ የምታደርገው ነገር አንዴ በመንግስተ ሰማይ ከተመዘገብክ ሌላ ነገር አይሆንም ብለው ያስተምራሉ ካልቪኒስቶች። ዛሬ አስቀድሞ ወስኗል የሚለውን ነገራቸውን አላነሳም። ነገር ግን በእነሱ አስተምሮ ይሄ ሰውን እንደዚህ የሚያፋንነው ኃጢአት መስሎት የማይወቀስበትን ነገር የሚያወራው ካልቪኒስት ነኝ ብሎ ትላንትና በየኔታ ዩቲዩብ ላይ ቀርቦ በመናገሩ ነው። ስለዚህ ድኛለሁ ብለህ እንደፈለክ የምትሆን ከሆነ፣ መጽሐፉ የማይለውን የምትሆን ከሆነ፣ አሁንም ደግሜ እነግርሃለሁ፣ ንስሐ ግባ። ከወዴት እንደወደክ አስብ። የምታደርገው ነገር እግዚአብሔራዊ አይደለም፣ ሰይጣናዊ ነው። የስጋ ስራ ነው እያደረክ ያለው። እኔን እንደፈለክ ብትዘልፈኝ ገና የ21 ዓመት አገልጋይ ሰው ነኝ። ነገር ግን በእውነት ግርማ ያነሳቸው አባቶች በአንተ ድርጊትና በአንተ ክንውን የተጎዱ አባቶች ዛሬም ሲሰደቡ አንተ ወንበር ለማግኘት የ council ፕሬዚዳንት ለመሆን አትሆንም። የማትሆንበት ትክክለኛውን ነገር ልንገርህ። የማትሆነው በመጀመሪያ ደረጃ council ኡ ላይ እንደ ህብረት አልገባህም። እንደ ህብረት ደግሞ ብትገባ አሁን ይኸው ትላንትም እንደተናገርከው 60 ሰው ጨምሬ ያለው ብለሃል። አሁንም እናስገባለን። ቡድን እየሰበሰብክ ነው ቤተክርስቲያንን ለማመስ። ይሄ ደግሞ በአንተ ህይወት ላይ ልምምድ አለ በደንብ። ስለዚህ ወንበር አገኛለሁ ብለህ ያገኘከውን ሰው የምትጨምር ከሆንክ ትከስራለህ። ሞት የሚባል አቋራጭ ነገር አለ። እግዚአብሔር ይሰበስባል። አሁን እግዚአብሔር በምድሪቷም ሆነ በቤተ ክርስቲያን የማይቀልድበት ዘመን መጥቷል። ስለዚህ council ኡን የምታጠለሽበት፣ ግለሰቦችን የምታጠለሽበት መንገድን ለእኔ ያሳፍረኛል። ምን አደረጉህ ቄስ ግርማ ደረጀ? ምን አደረጉህ ቄስ ግርማ? ስማኝ እስኪ፣ ምን አደረጉህ ቄስ ደረጀ? ምን በደሉ ቄስ ደረጀ? በመካነ ኢየሱስ ላይ የነበረውን ጦርነት አሁን እዚህ ጋር መጠቀሚያ ማድረግ ነውርስ አይደለም? አንተ እንደምትለው እኔ እነሱ አንድ ቀን ከነዚህ አባቶች ጋር ቡና ጠጥቼ አላቅም። አንድ ቀን በአካል ቁጭ ብዬ አላቅም። አንተና እነሱን ግን ለንጽጽር አላስቀምጣቸውም። ሁላችን በድካም ተፈጥረናል። ለድካማችን ምሕረት እንጠይቃለን። የአንተ ግን ድካምህን በድፍረት እንደ ጽድቅ ነው የምትቆጥረው። የምታደርጋቸውን እንቅስቃሴ እንደ ጽድቅ ነው የምትቆጥራቸው። ምን አደረጉ ቄስ ደረጀ? የቄስ ደረጀን ስም እንደዚህ ማጠልሸት፣ በቀል ያገኘ መስሎ ከሆነ አሁን ትውልድ ተነስቷል። እንደ አንተ አይነት ሰውን የሚያስቆም ትውልድ ተነስቷል። እውነትን የሚገልጥ፣ ለጽድቅ እንደማትቆም የሚያሳይ ትውልድ ተነስቷል። ዛሬ ለዚህ ነው ጠንከር ያለ መልእክት የምነግርህ። ካልቪኒስት ስለሆንክ ኃጢአት እንደ ኃጢአት አይሰማህም። ቄስ ዮናስን አንስተህ ቄስ ደረጀን ከአዲስ አበባ ሕዝብ ጋር ልታባላ ጥረት ታደርጋለህ። የ97ን አንስተህ በእውነት ለመናገር ይሄ እስከሆነ እውነት ቄስ ደረጀ የአዲስ አበባ ሕዝብ ይገደል ብሏል? ነውር አይደለም ወይ? አባቶች እውነት ለወንጌል የጀገኑ ሰዎችን በእንዲህ አይነት በአንተ አይነት ሰው እንዲህ ማውራት አያሳፍርም? ህዝቡ ለነገሩ አውቆሃል። በቄስ ግርማ ላይ የምታደርገው በአባታችን በምናከብራቸው ቄስ ግርማ፣ ይቅርታ፣ ስለዚህ በቄስ ደረጀ ላይ የምታደርገውን፣ በምናከብረው አባታችን ላይ የምታደርገውን የአመፅ ፕሮፓጋንዳ ማቆም አለብህ። ትላንትና እኮ የመካነ ኢየሱስ እኮ አባቶች ኦነግ እየተባሉ ሲታሰሩ ታሪክ እኮ እናውቃለን። አንተ ማን እንደነበርክ በዛ ጊዜ ታሪክ ማናቅ እንዳይመስልህ። ዛሬም ያንን ታሪክ ለመድገም ደግሞ እንደነዚህ አይነት ሰዎችን ዳግመኛ ወደ እስር ቤት ለማስገባት የምታደርገው እንቶ ፈንቶ የማይረባ ነው። እንደ ልማድህ ከሰራህ እኛ ላይ ስራ። የአዲስ አበባ ሕዝብ አርፎ የተቀመጠበትን የ97ን እንዲያደረጉ ይላል። 9 ኮሚቴዎች ሊኖሩ ይችላሉ። ወንድ ከሆንክ ሌላውን አትጠቅስም። እኚህ ሰውን በክፋት ከምታነሳ እውነት አንተ ስለ እውነት የቆምክ ከሆንክ ያኔ አትነሳም ነበረ 97 ላይ። አስተኳሽነት ዛሬም አይቀጥልም በአጭር አማርኛ። ስለዚህ አቁም፣ ተመለስ።
ንስሐ ግባ። በጣም የገረመኝ እኔ የማገለግልባትን ቤተ ክርስቲያን አነሳት፣ Assemblies of God Church ን። በጣም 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 ትገርማለህ። ጋሽ ቤተን አነሳክ። በጣም ትገርማለህ። Assemblies of God እንደኔ አይነት እብዶች የተፈወሱበት ቤተ ክርስቲያን ነው። ታሪክ አጥና የ Assembly ን። በየክልል ዞረህ እግዚአብሔር በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን በ Assemblies of God Church የሰራውን ታሪክ አጥና። ብዙዎች ወደ ጌታ የመጡባት ቤተ ክርስቲያን ነች። አንተ እንደምትል አይደለም። ብዙ ፖለቲከኞች ወደ ጌታ 6 ኪሎ ዩኒቨርሲቲ ጋር ተቀምጣ፣ 4 ኪሎ ዩኒቨርሲቲ ጋር ተቀምጣ የሰራችውን ትልልቅ ነገር አታድፋፋ። እኛ የምንም church ተሰርቀን የመጣን አይደለንም። እኛ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን በ Assemblies of God Church በነበረው እንቅስቃሴ የዳንን አገልጋዮች ነው። ለዚህ ደግሞ የተጠቀመባቸው አባቶቻችን ባለራዕይ የሆነው የመጡት ጋሽ ቤተ ነው። በአንተ አፍ አሁን ጋሽ ቤተ ሲኮነን ይሄ እያልክ ስታነሳው ታሳፍራለህ። ዛሬ ልንገርህ፣ ጥቁር አንበሳ አንተን ይፋረድሃል። በጥቁር አንበሳ የ ICU ማሽን፣ አምስተኛ ፎቅ ላይ ያለ የ ICU ማሽን በ1993 ወይም 92 ዓመተ ምህረት አምጥቶ የተከለ፣ በብዙ ሚሊዮን ዶላር አምጥቶ የተከለ ጋሽ ቤተ ነው። የኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን መሪ ነበር። በዛ ጊዜ እንደ አንተ ሰዎችን እያሳደደ የሚገል ሰው አልነበረም። በወሎ ሰፈር ጉባኤ እግዚአብሔር ቤተ ክርስቲያን እኔ ሳገለግልባት በነበረች አጥቢያ ሄደ ማየት ትችላለህ። በዛ አካባቢ ትልቅ የልማት ማህበር ከፍቶ ቤተ ክርስቲያኒቷ ከፍታ በዚህ ሰው አማካኝነት ትልልቅ ነገር ያደረገ የእግዚአብሔር ሰው ነው። በአንተ አንደበት እንደተፈለገ የሚመታ ጋሽ ቤተ አይደለም። በ Bible Society ውስጥ ሲከፈለው የነበረውን ትልቅ ገንዘብ ትቶ የእግዚአብሔር አጀንዳ ልፈጽም ብሎ መጥቶ በምድሩ ላይ እግዚአብሔር ያከበረው ሰው ነው። እግዚአብሔርን ያገለገለ ሰው ነው። ለብዙዎቻችን አባታችን ነው። ጋሽ ቤተ ከወንድሞቹ ጋር ቢጋጭ እንደ አንተ ፍርድ ቤት አልዞረም። እልፍ ብሎ ነው ቤዛ ብሎ የቆፈረው። እንደ አንተ ፍርድ ቤት ለፍርድ ቤት ወንድሞቹን እየከሰሰ አልከረመም። ጋሽ ቤተን የማንሳት አቅም የለህም። በልማት ብትል፣ በመጽሐፍ ቅዱስ ኮሌጅ ብትል፣ በቤተ ክርስቲያን አደረጃጀት ብትል ጋሽ ቤተን እግዚአብሔር ተጠቅሞበታል። አሁንም እየተጠቀመበት አለ። አፍሪካዊ unity ን ያመጣ፣ ሰምተህ ካልሆነ እኔ ዛሬ ልንገርህ፣ በአፍሪካ አንድነት ግቢ ውስጥ ቁርስ እያበላ የአፍሪካ አንድነት ስብሰባዎችን በጸሎት የሚያስጀምር የእግዚአብሔር ሰው ነው። ተራ ሰው አይደለም ጋሽ ቤተ። ነገር ግን አንተ በዘረኝነት ስለተያዝክ፣ እንዲህ ብዬ ልጨምርልህ፣ አማራ ጠል ስለሆንክ ይሄን ሰው ታሳድዳለህ። ይሄን ደግሞ ቀጥዬ በማሳየው ቪዲዮ ከትላንት ወዲያ እንኳን በለቀቃችሁት የ37 ደቂቃ አሁን እንኳን አልከኝ ጦርነት የሚደረግባቸው ስፍራዎች እነ ደሴ አካባቢ ያሉ ብለህ ከ15 በላይ ሀገሮች ከተሞችን ጠርተህ የገጠር ከተሞች የኦሮሞ ናቸው፣ የኦሮሞ ሕዝብ ለቆ ሄደ ነው ብለህ ቅስቀሳና ዲስኩር ታደርጋለህ።
ሰሜን ኢትዮጵያ አክሱም ኦሮሞ ነበረ ላለው፣ ላሊበላ ኦሮሞ ነበረ ላለው፣ ታሪክ ጠቅሼ ማለት ነው። ጎንደር ኦሮሞ ነበረ ላለው። ለምንድን ነው ይሄን የምለው? የእኛዎቹ ደግሞ እዚህ ያሉት ደግሞ ኦሮሚያን እንገነጥላለን የሚል ጽንፍ ደግሞ ስላለ አትገንጥል ላይም የነበረው ያንተ ነው፣ የቱን ከየቱ ትገነጥላለህ ነው። አሁን እንኳ በጦርነቱ ሰበብ እንዳው እንዳጋጣሚ እዚህ መዝግቤ ሞባይሌ ውስጥ ስላለ በጦርነቱ ሰበብ የሚጠሩ ስሞች አሉ፣ ቦታዎች ላንብብል እንዲሁ የኦሮሞ ስሞች ስለሆኑ ማለት ነው።
ያንተ ምክር አይጠቅመንም። አድማጭ ተመልካቾቼ፣ እውነትን እውነት ብለን ነው የምንጨርሰው ጉዳያችን። ፓስተር ጻድቁ ጻድቅ ነው፣ እውነተኛ አገልጋይ ነው፣ ምናልባት በብሔሩ ነው የገፉት ብለህ ስትደሰኩር እኔ አፍራለሁ ከከፍ ያለው ቱፋ ጋር። ወገኖቼ፣ ግርማ ዘውዴ እኮ ከ3 ዓመት ከ2 ዓመት ከምናምን ካውንስሉ ከመመስረቱ ከጥቂት ወራት በፊት የቪዥነሪ አባል ነው። የቪዥነሪ አባል ብቻ ሳይሆን የእግዚአብሔር ሰው ሐዋርያው ዘላለም ብሎ ከዘላለም ጋር ዛሬ በየኔታ ላይ ቀርቦ ኢሉሚናንት የሚያስተምር ብሎ ዘላለምን የሚዘልፈው የዛሬ 3 ዓመት 2 ዓመት ከምናምን ከዘላለም ጋር የሚሰራ አገልጋይ ነው።
ኢሉሚናቲና 666 የሚባል አንድ ወንድማችን ደግሞ አለ እዛ ውስጥ። እሱ ደግሞ ምንድን ነው? ኢየሱስ ሰጠነ፣ ኢየሱስ ሰይጣን ነው ብሎ አስተማረ።
ኢየሱስ ምንድን ነው?
ሰጠነ።
ምን ማለት ነው?
የእባቡ ዘር መሆን ግድ ሆነበት ኢየሱስ ይላል።
ይኸው አሁን ኢሉሚናንት ብሎ የሚናገረውን የእግዚአብሔር ሰው ብሎ የቪዥነሪ ምክትል ፕሬዚዳንት ነው። ታድሶ ይኸውልህ በየሱቁ ፍቃድ ወጥቶ ተቀምጧል። ልክ እንደ ችርቻሮ ከሰላም ሚኒስቴር ከየቦታው ከዱር አርብቶ አደሮች እያወጣችሁ ፍቃድ ይዛችኋል። ነገር ግን አንተ የዛሬ 3 ወር የዛሬ 3 ዓመት ከቪዥነሪ ምክትል ፕሬዚዳንት ነኝ ብለህ አንተ ጋር አሁን አብሮ የሚከሰው መጋቢ አልመ ነው ምናምን የሚባል ሰውን እዛ ቦርድ አባል ሆናችሁ ቪዥነሪ አልነበራችሁም የዛሬ 3 ዓመት? ያኔ ታዲያ የዛሬ 3 ዓመት አንተ ዘላለም አንድ ሌላ ወንድም ሆናችሁ ፓስተር ጻድቁን ወይም የኢትዮጵያ ወንጌላውያን አብያተ ክርስቲያናትን ህብረት እንዴት እንደሰደባችሁ አይታወቅም? ቪዲዮ የለም። አሁን ዘላለምን እንደማታውቀው ሆነ የኢሉሚናንት አስተማሪ ነው እንዲህ ብሎ አስተምሯል። እንዲህ የሳተ ይመለሳል። ዘላለም ቢስት ይመለሳል። አንድ የምናከብረው ነገር ዘላለም በዘረኝነት ነቀርሳ የተያዘ ሰው አይደለም። የሐሰት አስተምሮ ካስተማረ ይመለሳል። አሁን አንተ ቤቲ ላይ እንዲህ ብሎ ተናግሮ እዛ ላይ ተናግሯል። ቪዲዮው ላይ መቻለ እንዲህ ይሉኛል፣ እኔ ግን እንዲህ አይደለም ማስተምረው ነው ያለው እዛም ላይ። ስለዚህ አንድ ነገር ማሰብ አለብህ። በወንድሞች መካከል ጸብ አትረጭ። ትላንትና ጻድቁን እንደዛ ሙልጭ አድርገህ ስትሰድበው ዛሬ ደግሞ timing ያገኘው ብለህ እንደ ጻድቅ የወንጌላውያን አብያተ ክርስቲያናት ህብረት ድምፅ ላገኝ እችላለሁ እዛ ከገባው ብለህ ህልም፣ ቅዠት። ፓስተር ጻድቁን ከ Prime Minister አብይ ጋር የተቆራኘ የተቸገረ ችግር አለ ብለህ የማይሆን ነገር ለምነን አስገባ ነው ወደ ቦርዱ፣ ተጨቃጭቀን አስገባ ነው ወደ ቦርዱ ስትል አታሳፍርም? አንተ 51ዱ ቦርድ ላይ ነበርክ እንዴ? እኛም ስብሰባው ላይ ነበርን። ከ14ቱ የአብያተ ክርስቲያናት ወንበር ለፓስተር ጻድቁ የነበረው አንዱ ወንበር የካውንስሉን ሙሉ ሀሳብ ስለማይቀበሉ ወደፊት ታይተው ይግቡ ብሎ ምክረ ሀሳብ አቅራቢው አቀረበ። ከዛ በኋላ ታየ። ፓስተር ጻድቁ የካውንስሉን ዓላማ ተቀበለ። ተቀብሎ ደግሞ ጥያቄዎችን ገብቼ እፈታለሁ አለ። ወደ ካውንስሉ ቦርዱ አስገባ። አንተ የቱ ጋር ነበርክ? ይግባም ይውጣ ለማለት አንተና እኔ የቱ ጋር ነበርን? The same እንደኔ እኮ ነህ አንተ። 2300 ሰው ሲገባ እኔም አንተም ገባን። አልፈ ተርፈ ለአድማጭ ተመልካቾቼም ግልጽ ለማድረግ የኔታ ላይ ባቀረበው ነገር እኔ የተናገርኩት በቪዲዮ በቴሌቪዥኑ ላይ ግልጽ እንደታየው በየኔታ ላይ ሐዋርያ አለማየሁ የሚባል ሰው ቀርቦ የዚህ ራእይ ራሱ ባለቤት እሱ ነው፣ የተናገረው እሱ ነው፣ ለጠቅላይ ሚኒስትሩ ያሳሰበው እሱ ነው። ስለዚህ ይሄን ላለበት ነው አይደለም ብዬ የተሟገትኩት። አይደለም የምልበት ምክንያት አለ። እሱ እዛ ጋር እጁን አውጥቶ ባገኘበት ቦታ እንደ ወጥ ቀማሽ ጥልቅ ጥልቅ አለና እዛ ጋር የእሱ ራእይ ነው መባል ይቻላል? አይደለም። የካውንስሉ እሳቤ ከ60ው ቤት የጀመረ ጥያቄ ነው እንዲመሰረት በጃንሆይ ጊዜ ቀርቧል። የዛን ዕለት ላስታውስ፣ በምስረታው ዕለት ዶክተር ገመቺስ በንጉሱ ዘመን የነበረውን ጀነራል አብይን አንስቶ የአሁኑ አብይ ደግሞ ፈጸመልን ያለው ንግግርን የት ረሳኸው? ስለዚህ ጥያቄው በንጉሱ ዘመን የነበረ ነው፣ አንድ አርጉን የሚል እንጂ ግርማ የሰነቀው ራዕይ አይደለም። ስለዚህ ሰው አይሰማም ተብሎ እንደተፈለገ ይቦተለካል። እውነት ለመናገር ያነሳቸው በካውንስሉ ላይ ያሉ አባቶችን እንደፈለክ ስትናገር እነሱን ገፍቶ በኩዴታ ወንበር ለማግኘት ይሆን? ቄስ ዮናስን አሁን ለህዝቡ ልትገልጠው የወደድከው ከአብይ ጋር ልታጣላ ያደረክበት ከዚህ በፊት ሰነድ forged ምናምን ብለህ አንተ ያደረካቸውን አባቶችን አሳደህ ስታስከስስ ስታሳስር የነበርከውን ነገር አሁን ደግመህ ለመሞከር በዚህ ነው እየተበቀሉኝ ያለው። እውነት ለመናገር እነ ቄስ ዮናስን አንተ ያኔ በጽድቅ ነበር ስትሟገታቸው የነበረው። የመካነ ኢየሱስ እኮ አባቶች እኮ አሉ በህይወት ይስቁብሃል። እንደነዚህ ያሉ አባቶችን እንዲህ ማድረግስ ጥሩ ነው? እኔ ቄስ ዮናስን አንድ ቀን ቁጭ ብዬ አናግሬያቸው አላውቅም። ጋሽ ቤተን ካገኘሁት almost 2 ዓመት አልፎኛል። እንዳንተ እኔ ወሬ እየለቃቀምኩኝ በየሚዲያው ከሰዎች እያናገርኩ የምደሰኩር አይደለሁም። እውነት ስለ ቄስ ዮናስ አሁን የ18 ዓመት በቀል ነው ያልከው አታገኝም። ወንበር በእንዲህ ሁኔታ አታገኝም። ቁጭ ብለህ ትወድቅበታለህ። ወንበር እግዚአብሔር ሲሰጥ ነው። ወንድሞች አክብረው ሲያጨበጭቡልህ ነው። ዛሬ ዘላለምን እንዲህ ነው ብለህ፣ ቄስ ዮናስን እንዲህ ነው ብለህ፣ ፓስተር እሸቱን እንዲህ ናቸው ብለህ ድካማቸውን ነገር ግን ለሕዝብ ገልጠህ የሌለባቸውንም ያለባቸውንም ጨምረህ ስድስቱን የ council ሰዎችን ፕሮፌሰር እያሱ ውሸት እኮ አይደለም እኮ የተናገርኩት። ፕሮፌሰር እያሱ በቃለ ሕይወት ያላቸው አገልግሎትን ዘንድሮ ያስረክባሉ፣ ጨርሰዋል። ስለዚህ በ council ኡ ላይ በቃለ ሕይወት የነበራቸውን ፕሬዚዳንት ሲያስረክቡ ሌላ ሰው ይመረጣል። እግዚአብሔር ደግሞ እሳቸውን ካለ ደግሞ ሁለቱንም ስራ መስራት ከቻሉ ይጨርሳሉ፣ ይሰራሉ። እሳቸው እንዳንተ የቀልድ ጊዜም የላቸው። ከወንድሞቻቸውም ጋር አታጣላቸው። ፕሮፌሰር እያሱ ተቻችለውና ተጋግዘው ለኢትዮጵያ ቤተክርስቲያን አስተዋጽኦ የሚያደርጉ ቄስ ባይሆኑ እንኳን በሙያቸው እግዚአብሔርን የሚያገለግሉ ንጹሕ አገልጋይ ናቸው። አታጋጫቸው። እሳቸው ፈቅደውልኝ እነሱ ከለከሉኝ የምትልበትን ሐሰታዊ ትርክት ማቆም አለብን። ምን አረጉ ቄስ? በወንድሞች መካከል ጸብን መዝራት ራሱ ነውር አይደለም? ስለዚህ ፕሮፌሰር እያሱ አሁንም በደንብ እነግርሃለሁ፣ በሚኒስቴር ዴታ ማዕረግ already ስራ ጀምረዋል። Council ኡም ላይ እየሰሩ ነው። መቀጠል ካለባቸው እንደ አንድ አማኝ ሀገሪቷን ቤተክርስቲያንን መርዳት ካለባቸው ይረዳሉ። ነገር ግን የቃለ ሕይወት አገልግሎታቸውን ስለጨረሱ በዚህ ምርጫ ላይ ሊሳተፉም ላይሳተፉ ይችላሉ። ደግሞ እግዚአብሔር ካስቀመጣቸው እሳቸው ለወንበር አልተሻኮቱም። ከእግዚአብሔር ያኔ አይተሃል እንግዲህ እፍር እያልክ እንዴት እሳቸው እንደተመረጡ፣ የእግዚአብሔር እጅ እንዴት እንደነበረ ይዛን ቀን። በወሬ ወንበር አይያዝም። ስም በማጥፋት ወንበር አይያዝም። ወንድሞችን በመክሰስ ወንበር አይያዝም። አሁን ከዘላለም ጋር የነበራችሁን የዛሬ 3 ዓመት ህብረት ህዝብ አያውቅም ብለህ ነው አይደል? ይሄው ፎቷችሁን እንለቃለን። Man of God ምናምን ምናምን እያልክ፣ የእግዚአብሔር ሰው ሐዋርያ እያልክ በደንብ አብረህ ፓስተር ጻድቁ ስትቀጠቅጥ የነበርክ፣ አብያተ ክርስቲያናት ወንጌላውያን አብያተ ክርስቲያናት ህብረትን አብረህ ስትቀጠቅጥ የነበርክ አንተ አልነበርክ? አሁን ለእንትን ስትል ምናልባት ከፓስተር ጻድቁ ጋር ተገናኝተህ የሆነ ነገር ልትል ትችላለህ። ፓስተር ጻድቁ ወደ council ኡ የገባው የኢትዮጵያ ወንጌላውያን ህብረትን ወክሎ ነው። ከ14ቱ ሰዎች አንዱ ነው፣ ፕሬዚዳንት ነው። እንግዲህ ወደሚቀጥለው እሱ ይቀጥላል አይቀጥልም፣ እሱም ራሱን የቻለ ነው። ነገር ግን ትላንትና የምታደርገውን ነገር ያለ ዓላማ፣ ዛሬ ደግሞ ዓላማ በሚመስል ግን ወንበር ፍለጋ የምታጠፈውን ስም አቁም፣ አቁም። የእኛ ቤተ ክርስቲያን ፍሬዋን፣ Assemblies of God ን ፍሬዋን ታውቀዋለህ አንተ። ጋምቤላ መዠንገር ምናምን ሁሉንም ዞሬ አይቼዋለሁ። ፕሬስቢቴሪያ ቸርቾች ማን ለአንተ ሰጠ? ማን ለአንተ ሰጠ? ከነቄስ አኳያ ጋር እኮ 94 እኮ እኔ እኮ አገልግያለሁ። ጋምቤላና ዙሪያዋ፣ ጋምቤላ ልጥራልህ ከፈለግ፣ ኒምኒፍ፣ በድልድድ፣ መኮድ፣ ኢታንግ፣ ፉኝዶ፣ ሀበቦ፣ በድልድድ፣ መኮድ፣ ፑልኮድ ሄጄ እኮ አገልግያለሁ። አንተ መቼ ሄድክ እዛ? በታሪክ የማቀው ኒምኒፍ፣ ኢታንግ፣ ኒምኒፍ፣ በድልድድ፣ መኮድ፣ ፑልኮድ ሐዋርያው ዘውዴና ፓስተር ታሪኩ ቴዎድሮስ ናቸው ሄደው ያገለገሉት። ቀጥዬ እኔ ቢንያም ሽታዬ ነኝ ሄጄ ያገለገልኩት። ለምን ትሰብቃለህ? Okay፣ የአንተን አድማ የአንተን ፕሮፓጋንዳ እማላቅ እንዳልመስልህ። በ1995 ዓመተ ምህረት በኢትዮጵያ አቆጣጠር የኢትዮጵያ ጉባኤ እግዚአብሔር የ Assemblies of God Church የመጀመሪያ የአበሻ ሚሽነሪ ሆኜ የተመደብኩት ጋምቤላ ነበረ። አንተ አመፅ ስታራምድ ፉኝዶ ካምፕ ላይ ከፕሪስፔቴሪያ ጋር የነበረውን ኮንፈረንስ ሳገለግል መስማት ትችላለህ፣ መጠየቅ ትችላለህ። የነበረህን ቅስቀሳ እማላቅ እንዳይመስልህ። አዲስ አበባ ላይ ዋና ዋና ከተማ ላይ እስቲ የአንተ አጥቢያዎችን ግለጥ። የኑዌር የአኝዋክ የመዠንገር ህዝብ እንደተፈለገ ነው ወዲህ ወዲያ የምታደርጋቸው። አንድ ታሪክ ልንገርህ። እኛም ቤተ ክርስቲያን ምስረታ ላይ ኑዌሮች 45 አጥቢያ አለ አሉን። በዛ ዘመን ግልጹ ልንገርህ፣ ፕሪስፔቴሪያ ነበሩ እነ ፓስተር አኳየር በአኝዋክ፣ በኑዌር ደግሞ እነ ፓስተር ፒተር 55 አጥቢያ ያለን አሉ። ሄጄ እውነቱን ያወጣሁት እኔ ነኝ። ወንጌል መሸቃቀጫ አይደለም። እንዳንተ 500 አጥቢያ ያለን ምናምን ምናምን የምንደሰኮርበት ምንም ነገር የለንም። በታሪክ ሄደህ መጠየቅ ትችላለህ። ያ ጦርነት ከመጀመሩ ከ3 ቀን በፊት ነው እኔ ከዛ ምድር ላይ እግዚአብሔር ውጣ ያለኝ። ታሪክ መጠየቅ ትችላለህ። ያንተን እያንዳንዱ እንቅስቃሴ ዶሴ ይዞ መዞርን የማያውቅ አገልጋይ ነው ብለህ ቢንያም ሽታዬ እንዳታስብ። ለዛውም አንተ የማትችለውን ዛሬ ልበልልህ። አንተ ለማትወዳቸው ለኑዌር ህዝቦች እኔ ልዘምርላቸው። ባይ ጃጋ ባላንገና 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 ባይ ጃጋ ባላንገና ዱርሜ ጉሬ ዱርሜ ጉሬ ዱርሜ ጉሬ ባይ ጃጋ ባላንገና ዱርሜ ጉሬ መጋይና ሎቅዴ መጋይና መጋይና ሙችዴ መጋይና መጋይና ኢየሱ መጋይና መጋይና ሙችዴ መጋይና ይገርማል ምረቱ ይገርማል ይገርማል ማዳኑ ይገርማል ይገርማል ፍቅሩም ይገርማል ይገርማል ማዳኑ ይገርማል። እነዚህ መዝሙሮች ልሳን አይደሉም። በጋምቤላ በነበረኝ አገልግሎት መዝሙር እየለወጥኩ የኖረ ህዝብን ያስተማርኩበት መዝሙር ነው። በፉኝዶ ካምፕ ስናገለግል መንፈስ ቅዱስ የወረደበት ኢዮዲቤ ኢዮዲቤ የተባለበትን ላሳይ ግርማ፣ አንተ ለፖለቲካ ቁማር የምትጠቀምባቸው የኑዌር ህዝቦችን እንዴት እንዳገለገልኩ። ፌዋ ፌዋ ኬዮ ባኩን ቤንቲም ፌዋ ኬዮ ቢሎች ኬንረ ጋድ ጋንዲዲያል ባንያንዱን በንፓል ፌዋ ኬዮ ባኩን ቤንቲም። ወንጌሉ ይሄ ነው። ባይጃ ጋባላንገና ልከተል እወዳለሁ ኢየሱስ ብለን ያስተማርንበት ነው። ይሄን ደግሞ እኛ ወደ ጌታ ለመምጣት ምክንያት የሆነችን የ Assemblies of God Church መሪ የነበረው ጋሽ ቤተ ነበረ። እንዳንተ ዶሴ ይዞ ሳይሆን የላከን ቃል ይዘን ነው ወደ ጋምቤላ የሄድነው። በፕሮፓጋንዳ ወንበር አይያዝም። ጠቅላይ ሚኒስትር አብይ ከኛ ጋር ነው ያለው። ጠቅላይ ሚኒስትር አብይ ሙሉ ኢትዮጵያዊ ጋር ነው ያለው። ተወሱ ስራ ይስራበት። የሀገር ሸክም የእንዳንተ አይነት የዘረኝነት የጥላቻ ፕሮፓጋንዳ ከአማኝ የማይጠበቅ ክንውን ባሪያችንን፣ አገልጋያችንን፣ prime minister ኣችንን ሰብሮታል። እንደሚደግፍ አድርገህ አትደስኩር። ስለዚህ ከስርዓትህ ከእግዚአብሔራዊ ስርዓት ፈቀቅ ብለሃል። ግለጡኝ ካልክ ገና ትገለጣለህ። ከፈለክ እዘልፍሃለሁ በእግዚአብሔር ቃል። ከአባቶቼ ላይ እጅን አንሳ። ቢደክሙ ልንደግፋቸው፣ ቢያዝኑ ልናጽናናቸው፣ ከዋኖቻችን ላይ እጅህን አንሳ። ከካውንስሉ ላይ እጅህን አንሳ። በታሪክ የኢትዮጵያ ቤተ ክርስቲያን ተብሎ ነው ስያሜ የተሰጠው። የኦሮሞ movement፣ የኦሮሞ Gospel Movement Ministry ብለህ ከከፍ ያለው ጋር የምታደርገው ነገርን ስለሆነ ነገር አንተ የማትገባበት ነገር የለም። አቁም ነው የምንልህ። ስለ ወንጌል እንሞታለን።
አታጠጋጋን። ግርማ ዘውዴ አፈወርቅ ተመለስ፣ ንስሐ ግባ። እንዳለፉት ዘመናት አውቃለሁ፣ ዛቻዎች ምናምን እያልክብኝ እንደሆነ አውቃለሁ። ምን ችግር አለ? ከርቸሌ ብንገባ ወንጌል እንሰብካለን። ለኃጢአት አንሁን እንጂ። ሕግ አያውቅም ብለኸኛል። እኔ ሕግ አውቄ ነው የምናገረው። መነሻ አለኝ። አንተን ልዘልፍ የእግዚአብሔርን ቃል በርዘሃል። የምናገር በእግዚአብሔር ቃል እውነት ነው። ተመለስ፣ ንስሐ ግባ። ከዘረኝነት ነቀርሳ ውጣ። ውሸት እኮ አይደለም። አንተ ራስህ ተናግረሃል። የካልቪን አስተምሮ ከነገሰው ጋር አብረን እንነግሳለን። ነገ አብይም ቢወድቅ ከሚመጣው ጋር አብረን እንነግሳለን። ነገ ሴጣንም ቢነግስ አብረህ ትነግሳለህ ማለት ነው። መጽሐፍ ቅዱስ ግን ጸጥና ዝግ ብለን እንድንኖር እንጸልይ ነው የሚለው። ስለዚህ ግርማ የጽድቅ ሰውነት ይገለጥ። ወንድሞችን ስም በማጠልሸት መሪነትን መያዝ ነገ ትዋረዳለህ። ስለዚህ በከፍ ያለው ቱፋ ዩቲዩብ ላይ፣ በየኔታ ዩቲዩብ ላይ፣ በዚህ አጋጣሚ ከየኔታ ወገኖች ጋር ዛሬ ተደዋውያለሁ፣ ተነጋግረናል። ለእነሱም ቪዲዮውን ልክ ያለው የአንተን ድርጊትና ስራ። ከዚህ በኋላ ደግሞ አንተ እውነተኛ አገልጋይ ከሆንክ ፊት ለፊት ለምን ትፈራኛለህ? ቀርበን መነጋገር እንችላለን። የምታደርገው ድርጊት ቢንያም ያለመነሻ ከኮነነ፣ ያለመነሻ ከገሰጻችሁ መነጋገር እንችላለን። እናንተው ናችሁ ዮቶር ኦሮሞ ነው፣ መልከ ጼዴቅ ኦሮሞ ነው ብላችሁ የተነሳችሁት። ኦሮሙማ movement የሚባል ነገር የምታራምዱት እናንተ ናችሁ። ተቻችሎ የኖረ ህዝብን የምታባሉት እኔ አላልኩም። ለመጨረሻ ፓስተር ሐምለ የሚባል ሰው በተደጋጋሚ ደወለልኝ እና already ምንም የሚያስፈራኝ ነገር ስለሌለ ይሄ ወንድም አግኝቶኝ ተወያየን። የግርማን ቪዲዮዎች አሳየሁት። ይሄ ነው፣ ይሄን አስተምሮ ይዛችሁ ፕሬዚዳንት ማድረጋችሁን እቃወማለሁ። አስተምሮ ጤነኛ አይደለም። ከዛ እቤቴ፣ እኔ የምኖርበት አካባቢ ነው church plant ያደረገው ይሄ ወንድም። እቤቴ ይዤው መጣው። መቼስ ቤቴ እግዜር አይደለም። እቤቴ ይዤው መጣው። አድራሻዬን ልትሰልሉም ከሆነ አድራሻዬን ነው ያሳየኋችሁ። ተነጋገረን በፍቅር። ከዛ በኋላ በጣም ከማከብራቸው ከሐዋርያው አክሊሉ ጋር ተነጋገርን። እውነት ለመናገር አንተ ነህ ሰው የላክብኝ፣ እኔ ነኝ ሰው የላኩብህ። አንተ የላክብኝ ሰው የለም። የ assembly አገልጋይ የሆነ ቪዲዮ አላክልኝም። ይሄ ሰው ምናምን ምናምን ብለህ አላክብኝም። ታዲያ አናግረኝ፣ ደውለህ እንገናኝና እንነጋገር፣ ከጥፋት እንድትመለስ ልክ ለእህተ ማርያም እንዳደረግኩት ተመለስ ልልህ መች ሞከርክ? ሰው ነው የላክብኝ ኬሮፍ። ለኬሮፍህም ላመጣኸውም ሰው በግልጽ ነግሬው ቪዲዮውን አሳይቼው እኔ በዚህ ምክንያት ነው የተሃድሶ ህብረት የሚባለውን የዛሬ 14 ዓመት license አውጥተህ ደብቀህ ያዝከውን፣ ከዛ ከዘላለም ጋር ስትጣላ አውጥተህ የሰበሰብካቸውን ቡድኖች በግልጽ ነው የመከርኩት። ይሄ ነው። እኔ ከህብረቱ ጋር ምንም ችግር የለብኝም። የግርማ ዘውዴና የከፍ ያለው ቱፋ፣ የቤተልሔም ታፈሰ፣ የተመስገን መንገሻ አካሄድ ኦሮሙማ movement አልቀበልም። የኢትዮጵያን ህልውና የሚያድፋፋን አልቀበልም።
የኢትዮጵያ ባንዲራን ሌሎች የአፍሪካ አገራት ተውሰዋት የሚከብሩባትን ነገር እናንተ ስታስደፋፉ ዝም የሚያሰኝ ማንነት የለኝም። ኢትዮጵያን መጽሐፉ ያላትን ውጣችሁ ኦሮሞ የሚያሰኝ ነገር ማድረጋችሁ ልክ አይደለም። ከዛ ስትፈልግ አማራ ነው ትለኛለህ። ናና የኔም ብሔር ማጣራት ትችላለህ። አንተ የብሔር ነቀርሳው ስለተያዝክ ብሔር ታሳድዳለህ። ናና ከፈለግ ልክ ለዛ ወንድም እንደነገርኩ ናና እቤቴ አሳይሃለሁ እኔ ማን እንደሆንኩ። እኔ ንጹሕ ኢትዮጵያዊ ነኝ። እግዚአብሔርን የማገለግል ምሕረት የበዛልኝ ኢትዮጵያዊ ነኝ። መቼም ቢሆን በዘረኝነት ነቀርሳ ውስጥ አታገኘኝም። የተዋጀው ከኢትዮጵያም አልፌ የተዋጀው ክርስቲያን ነኝ። ስለዚህ መልእክቴ ከአባቶቼ ላይ ውረድ። አድማጭ ተመልካቾቼ፣ እንግዲህ ሰው ከከፍ ያለው ቱፋ ጋር በተለያየ ሚዲያ ሄዶ የሚያደርገውን ንግግር በአንክሮ ስሙልኝ። በተቻለ መጠን ዛሬ የሚለቀቀውን ቪዲዮ ከአጋዥ ቪዲዮዎች ጋር አድርጌ ነው የምለቀው። እኔ ቤተ መንግስት መናገር አለመናገር ባለራዕዩ እኔ ነኝ ይለናል። እኔ ነኝ፣ እኔ ነኝ። ነጋሶ ጊዳዳ አባትን ጋሽ ጊዳዳ የጌታ ወንጌልን ያራመዱትን በፍጹም ከዛ ታሪክ ጋር አንበርዝህም። ይታዘቡሃል እኮ የመካነ ኢየሱስ አባቶች፣ የቤተል ሰዎች እኮ ይታዘቡሃል። እኔም ከፈለክ ደግሞ የጋምቤላ ልክ አንተ ፌስቡክ ላይ እንደምትለጥፈው የጋምቤላ ብዙ ፎቶዎች ለጥፍልሃለሁ። ያ ማለት የ church ፕሬዚዳንት ነኝ ማለት አይደለም። እኔ የጌታ ባሪያ ነኝ። ጌታን ላገለግል የጀገንኩ ሰው ነኝ። ድሃ ነው እንደው ልጆቹ እንዳይራቡ ላልክ አስተሳሰብ በጣም እግዚአብሔር ይባርክ። አዎ እንዳልከው እኔ ድሃ አይደለሁም። ጌታ የተባረከ ይሁን። ልጆች የሚበሉት የሚጠጡት አለ። ግን ብር የምትረዳኝ ከሆነ ግርማ ስቱዲዮ እየገነባው ስለሆነ ሐምለ መጥቶ አይቷል። ብር ሰብስበ ስጠኝ ከፈለግ። በዚህም አኬርክ አሪፍ እንደሆነ አውቃለሁ። በዚህ ሰብስበ ስጠኝ ከፈለግ እንጂ እኔ ልጆቼ እግዚአብሔር የተባረከ ይሁን፣ ቤተ ክርስቲያኔ ትከፍለኛለች፣ የምንተዳደርበት አለን። ድሃ ነው ምናምን ነውር ነው እንዳይባል። በድሃ ጉልበት የምትቀልድ አንተ ነህ። በድሃ አገልጋዮች የምትቀልድ አንተ። እኔ እንደዚህ አይነት ሰው አይደለሁም። ስለዚህ ግርማ ተመለስ፣ ተመለስ፣ ተመለስ ምክሬ ነው። እችን ቃል ላንብብ አሁንም ደግሜ ለግርማ እችን ቃል ልበልህ። ለራሳቸው አስተማሪዎችን ያከማቻሉ፣ እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። ከተረትህ ተመለስ። የአባባ ገብረሃና ተረት፣ የአባባ ተስፋዬ ተረት፣ ዛሬ ደግሞ የግርማን ተረት እየሰማችሁ ትውልዶች ንቁ። የአባቶች ስም ሲጠፋ ዝም የምልበት ነገር የለም። ሁላችን በድካም ተፈጥረናል። አባቶች በድካም ሊያልፉ ይችላሉ፣ ግን ነውር ነው። ፓስተር ጻድቁ የምናከብረው አባት ነው። የምንቃወመው በምክንያት ነው። ዛሬ ሳይሆን ከዚህ በፊት። የጥላቻ ነገር ይዘን አይደለም የምንጓዘው። በዘረኝነት ነቀርሳ ለተጠመደ ትውልድ ግን ዝም የሚያሰኝ ማንነት የለኝም። አድማጭ ተመልካቾቼ እንግዲህ መልእክቴን ለዛሬ በዚህ አጠናቅቃለሁ። ከዚህ በፊት የለቀኳቸውን ቪዲዮዎች እያያችሁ ለትውልዱ ማስተማሪያ እንዲሆን ለትውልዱ share እንድታደርጉልኝ በጌታ ፍቅር አደራ እያልኩኝ አሁን በጀመርኩት የራሴ ስቱዲዮ ምንም ብገፋ ለክብር ነውና የራሴ ስቱዲዮ በማደርገው እንቅስቃሴ ላይ ልትረዱኝ የምትወዱ ወገኖች ካላችሁ ቶሎ ብዬ ወደ ስቱዲዮ ገብቼ ከሁሉ በላይ ኦንላይን አስተምሮዎችን ለማጎልበት ስለምፈልገው እንዲሁም እንግዶቼን እንደተለመደው እየጋበዝኩኝ ማገልገል ስለምፈልግ የምትችሉ ሰዎች አሁን ባለው የገንዘብ ማስገቢያ ባንክ account እንድትረዱ መልእክቴ ነው። በእርግጠኝነት ለመናገር ወንጌል ወንጌል ስለሆነ ነው የምጠይቃችሁ። 21 ዓመት ወንጌል ሳገለግል እንዴት እንዳገለገልኩ assembly ቀርቦ መጠየቅ መልካምነት ነው። ወንጌል ለእኔ ወንጌል ነው። ስለ ወንጌል መቀበል ያለብኝን ለመቀበል ዝግጁ ነኝ። ስለዚህ ይህንን መርሃ ግብር share በማድረግ፣ subscribe በማድረግ፣ comment ኦችን በሀሳብ መተግበሪያ inbox ውስጥ በማስቀመጥ ምክራችሁን ቸሩኝ እያልኩ የዛሬ መርሃ ግብሬን በዚህ አጠናቅቃለሁ። በጥላቻ የሚወለድ ክፋት ነው። ወንድም ግርማ ከፍ ያለው፣ ቤቲ ተመስገን መንገሻ፣ ተመለሱ ነው መልእክቴ። ከልቤ ተመለሱ ነው። ተመለሱ፣ በፍቅር ተመለሱ ነው መልእክቴ። ከሐሜት ውጡ ነው መልእክቴ። ከዘረኝነት ነቀርሳ ውጡ ነው መልእክቴ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን የሚስጣችሁ። ሻሎም።